በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሚሆን በምሕረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ምኞት የሚል ነው። ሁለተኛውን ክፍል ኦሪት ዘፍጥረት ምዕራፍ 3 ቁጥር 6ን በጸሎት መንፈስ እያነበብን እንጀምራለን። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ሁሉን የያዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በሕይወታችን ብዙ እሆነዋለሁ ያልነው የተመኘነው ነገር ነበረ። እኛ ያልነውም ሰዎች ያሉትም አልሆነም። አንተ ያልከው ሆኗልና እናመሰግንሃለን። የሁሉ አምላክ የሁሉ ጌታ እግዚአብሔር ሆይ ከምናየውና ከማናየው መሰናክል አድነ የዛሬ ሰው ስላልከን፣ ጆሮአችን ከሚሰማውና ከማይሰማው ክፉ ነገር ታድገ የጠላትን አጀንዳውን ሰርዘ ምክሩን ሁሉ በአውሎ ነፋስህ በትነ ያደሙብንን ሁሉ ደግሞ ቋንቋቸውን ባቢሎን አድርገ የዛሬ ሰው ስላልከን በእውነት እናመሰግንሃለን። ያንተ አፈቃቀር ይለያል፣ ያንተ አሰጣጥም ይለያል፣ ያንተ ይቅርታም ይለያል፣ ያንተ ማዳንም ይለያል። ልዩ ፍቅር ይገባሃል። ተወዳጅ ጌታ እግዚአብሔር ሆይ ሀገር የሆንከን አንተነ። ሀገር ባይኖረን በአንተ ሀገርነት እናርፋለን። ሰላም የሆንከን አንተነ። ሰላም ባይኖረን በአንተ ሰላምነት እናርፋለን። ወገን የሆንከን አንተነ። የምንጠራው ይደርስልኛል የምንለው ባይኖረንም በአንተ ወገንነት እናርፋለን። ጌታ ሆይ ክበር ተመስገን። ጌታ ሆይ ምኞታችንን ሁሉ የአንተ መንግስት፣ የአንተ ታላቅነት፣ የአንተ ከፍታ፣ የአንተ ዜና ለፍጥረት ሁሉ መድረስ ይሁንልን። የምናስበውን አቤቱ ተቆጣጠር። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። ለአምላካችን ለእግዚአብሔር ምስጋና ይሁን። ኃጢአት ወደ ዓለም የገባበት በሩ ምኞት ነው። ሰይጣን የሐሳብ ዘር ይዘራል። ሰው ደግሞ ከሰይጣን ሐሳብ ጋራ ፈቃዱን ሲያስተባብር ምኞት ይጸነሳል። ሁላችንም እንደምናውቀው ጽንሰት የሁለት ነገሮች ህብረት ነው። የሰይጣን ዘር የሆነው ሐሳብና የኛ ፈቃድ ሲተባበር ምኞት ይጸነሳል። በእውነት ወገኖቼ እኛ በትክክል ያለነው ምኞታችን ውስጥ ነው። ያልገደለ ሁሉ ያልገደለ አይደለም። በምኞት ሲረሽን ነው የሚውለው። ያልሰረቀ ሁሉ ያልሰረቀ አይደለም። ብዙ ሰው የማይሰርቀው ወገኖቼ እግዚአብሔርን ፈርቶ አይደለም። እየሰራ ከሆነ ጸረ ሙስናን ፈርቶ ወይ ፖሊስ ፈርቶ ነው። እኛ እውነተኛ ማንነታችን ያለው ምኞታችን ውስጥ ነው። አንዳንድ ጊዜ ምኞታችንን በትክክል ስናደምጠው ራሳችንን እንፈራዋለን። ጭልጥ ካለው ኃጢአተኛ ከተገለጠው ወንጀለኛ የምንለየው እሱ በማግዘፉ እኛ በሐሳብ በማስቀረታችን ነው። በህሊና ድንግል የሆነ ማን አለ?
በሕሊና ንጹሕ የሆነ ማን አለ? ድንግል በሕሊና የምንለው እመቤታችን ቅድስት ድንግል ማርያምን ብቻ ነው ከሰው ልጆች ወገን። ምኞት ሁለት አይነት ነው። መልካም ምኞት አለ፣ ክፉ ምኞት አለ። መልካም ምኞታቸውን ገለጹ ሲባል እንሰማለን አይደለ? ግን ምኞታቸው ነው በትክክል? የእንትና ሀገር መሪ ለእንትና ሀገር መሪ ሹመት መልካም ምኞታቸውን ገለጹ። ዛሬ የተሾሙት ሰውዬ ቀርተው ሌላም ሰው ተሾሞ ቢሆን ኖሮ መልካም ምኞታቸውን ይገልጻሉ። ምኞት ለአንዳንዱ እውነተኛ ውስጣዊ ማንነቱ ነው፣ ለአንዳንዱ ደግሞ መዘበቻው ነው። ብያለሁ የሚልበት ነገር ነው። ብቻ ምኞት መልካም ምኞት አለ፣ ምኞት ክፉ ምኞት አለ። መልካም ምኞቶች እጅግ ያስፈልጉናል። ብዙ የቤተ ክርስቲያን አባቶች የዕለት እንጀራችንን ስጠን ዛሬ ማለት ይሄ የሚታየው እንጀራ አይደለም፣ የዕለት ቃልህን ነው። ምድራዊው እንጀራ ስጠኝ የሚባልበት አይደለም። ሰው የዕለት ቃልህን ስጠኝ ብሎ ነው መለመን ያለበት። ከዚህ ውጭ የወጣ ጸሎት ክፉ ነው ብለው የሚያምኑ የሚያስተምሩ አባቶች ነበሩ። በእርግጥ የስጋና የነፍስ ፈጣሪ እግዚአብሔር ስለሆነ ለስጋችንም እንጀራ ለነፍሳችንም ቃል የሚሰጥ እግዚአብሔር ነው። አዎ ምኞታችን ቃሉ ብቻ እንዲሆን ተመኝተውልናል። ምድራዊው ነገር በምድር ላይ ስለመገኘታችን መርሆቹን ስለማሟላታችን የሚከናወኑ ነገሮች ናቸው። መንፈሳዊ ነገሮች ግን በጣም የእኛን ምኞት ይፈልጋሉ። ሰው በጣም ባይመኝም ይሰራል፣ ግድ ነው። በጣም ባይመኝም ይማራል፣ ግድ ነው። በጣም ባይመኝም ሰው ያገባል። በጣም ባይመኝም ይወልዳል። ልንመኛቸው የሚገቡ ብዙ መንፈሳዊ ነገሮች አሉ። ይሄ ልንመኘው የሚገባን ትልቁ ነገር የክርስቶስ የጌታችን ወንጌል ዓለሙ ሁሉ ሰምቶበት እንዲድን ነው። በቤተ ክርስቲያን ከወንጌል በላይ ትልቅ ርዕስ የለም። የቤተ ክርስቲያን መሪዎች የተቀመጡት ሙዳይ ምጽዋት ለመቆጣጠር አይደለም። የወንጌል ሰራዊትን አስተምሮና ባርኮ ስልጣን ሰጥቶ ለመሸኘት ነው። ትልቁ ምኞታችን ሊሆን የሚገባው ሰው ሁሉ፣ ኢአማኒ ሁሉ፣ አረማዊ ሁሉ ወንጌል ሰምቶ እንዲድን ነው። ይሄ ምኞት ብቻ አይደለም፣ ተግባርም ይፈልጋል። ወንጌል ክርስትና በክርስቲያኖች እንቅፋት ከገጠመው ከባድ ነው። የእግዚአብሔር ሐሳብ ስለሆነ ማንም አያቆመውም። የኛ ኑሮ ግን ይቆማል። ለአስቴር የተባለችውን ታስታውሳላችሁ። በአንቺ በኩል ሕዝቡን ቢያድን እሰየው፣ ብትተባበሪ መልካም፣ አለበዚያ ለዚህ ሕዝብ መዳን ከሌላ ስፍራ ይሆንለታል። እግዚአብሔር እናንተን ሲጠራችሁ የመጨረሻ ሰው እናንተ ናችሁ ማለት አይደለም። አይደለም ወገኖቼ። ለዚህ ዘመን ለዚህ ቦታ ያለሁት እኔ ነኝ ብለን ብንነሳ እሰየው እንባረካለን። አለበዛ እግዚአብሔር ለዚህ ሕዝብ መዳን ከሌላ ስፍራ ያስነሳለታል። ከማይጠበቅ ስፍራ የሚራሩ አባቶች፣ የሚመሩ እረኞች፣ የሚመግቡ ወንጌላውያን እግዚአብሔር ያስነሳለታል። ለእኛ ይቀርብናል እንጂ እግዚአብሔር በሰው እምቢታ አይከስርም። ስለዚህ መመኘት ካለብን ሰው ሁሉ ወንጌል ሰምቶ ሕይወቱ እንዲለወጥ፣ ከእንስሳነት ዝሙት፣ ከጭካኔ አራዊትነት፣ ከክህደት ሰይጣናዊነት እንዲድን፣ ከስጋዊነት መስገብገብ እንዲድን መመኘት አለብን። ብዙ የምንመኛቸው ነገሮች ከጨርቅ፣ ከምግብ፣ ከቁሳዊ ነገሮች ያለፉ አይደሉም። ይሄ የክርስቲያን መገለጫ አይደለም። እነሱ ስላመንን አይደለም የምናገኛቸው፣ ሰው ስለሆንን ነው። እግዚአብሔር እንጀራ የሚሰጠው ለፈጠረው ሁሉ ነው። መዳንን የሚሰጠው ግን ላመነ ሁሉ ነው። እግዚአብሔር ስለፈጠረም የሚያኖር አምላክ ነው። አዎ ሁለት አይነት ምኞት አለ። ክፉ ምኞት አለ፣ እንደገና ደግሞ መልካም ምኞት አለ። ያ መልካም ምኞት ዕለት ዕለት ቃሉን መፈለግ ነው። የዕለት እንጀራችንን ዛሬ ስጠን ማለት ቃሉ ነው አንዱ። ምኞት ምንድን ነው? ወደዚያ ነው የምንሄደው። አሁንም ምኞት ያልተጨበጠ ነገር እንደተጨበጠ ሆኖ ግን ጊዜያዊ ደስታ የሚሰጥን የህልም ሩጫ ነው። በህልም ሩጫ እኮ ድካም አለ። ስትነቁ ደክሟችኋል። የህልም ሩጫ ግን አይደረስበትም። ምኞት ቅድም እንደገለጽነው የሐሳብ ልጅ ነው። ሐሳብ ማንን ወለደ? ምኞትን። ምኞት ማንን ወለደ? ስሜትን። ስሜት ማንን ወለደ? ፈቃድን። ፈቃድ ማንን ወለደ? ተግባርን። እያንዳንዱ በጎ ነገር፣ እያንዳንዱ ክፉ ነገር ሐረገ ትውልድ አለው። ምኞት ግለት ያለው የሐሳብና የስሜት ውህደት ነው። ምኞት በራሳችን በሰዎችና በሰይጣን በውስጣችን ያድራል። ብዙ ሰው ምኞትና ተስፋን ይቀላቅለዋል። ምኞት መነሻው ከኛ ነው። ተስፋ ግን መነሻው ከእግዚአብሔር ነው። ምኞት ሊሆንም ላይሆንም ይችላል። ተስፋ ግን እርግጥ ነው። እግዚአብሔር ተስፋን ሲሰጠን በእምነት እንቀበለዋለን። የእግዚአብሔርን ተስፋ በውስጣችን ያለው ምኞት ሊውጠው ይፈልጋል። ስለዚህ በነፍሳችን ውስጥ ተስፋውና ምኞት ትግል ያደርጋሉ። የተመኘነው ላይሆን ይችላል። እሹ ታገኛላችሁ ብሏልና ሊሆንም ይችላል። ተስፋው ግን በእርግጥ ይሆናል። የእግዚአብሔር ተስፋ ምናልባት አይደለም። የእግዚአብሔር ተስፋ ሊሆንም ላይሆንም ይችላል አይደለም። እገሌ ተስፋ ሰጥቶኛል ስንል ሊሆንም ላይሆን 50-50 ማለት ነው። የእግዚአብሔር ተስፋ ግን 100% የሚሆን ነው። በእኛ ጊዜ ስለማይሆን ግን ተስፋውን እንጠራጠራለን። እግዚአብሔር ተስፋውን ከራሱ የጊዜ ሰሌዳውን ከእናንተ አያደርግም።
በራሱ ጊዜ የሚሰራ አምላክ ነው። ብዙ ጊዜ ያለን ችግር ከእግዚአብሔር ጋር አማኝ ሆነንም እንኳ ያለን ትግል ለእግዚአብሔር የጊዜ ሰንጠረዥ እንሰጠዋለን። ነገርን ሁሉ በጊዜው ውብ አድርጎ ሰራው። ያለ ጊዜው ብትቆርጡት እህል ጮርቃ ነው፣ አያጠግብም። ያለ ጊዜው ቢወለድ ልጅ ሆኖ የማይሳም ነው። በጊዜው እግዚአብሔር በተስፋ ውስጥ ተስፋውን እስኪፈጽም ድረስ መሃል ላይ የሚሰጠን ነገር አለ፣ ትዕግስት የሚባል ጸጋ። የምንታገሰው መቻል ስላለብን አይደለም፣ ያየነው ተስፋ ስላለ ነው። የገጠር ጉዞ ስትጓዙ መድረሻችሁን ካያችሁት ሩቅ ቢሆንም ትበረታላችሁ። ተስፋችሁን ካያችሁት ሩቅ ቢሆንም ትታገሳላችሁ። ምኞት ትልቅ ችግሩ ምንድን ነው ካልን ነገሮችን በልካቸው አያይም። አሁን ከባዱ ምኞታችን አይደለም፣ ከባዱ ምኞታችን የሚሰጠን መነጽር። ምኞታችን ትልቁን እግዚአብሔር አሳንሶ ያያል፣ ትንሹን ቁሳቁስ ደግሞ አተልቆ ያያል። ስለዚህ አምላክ የሆነውን አምላክነት ይነሳውና አምላክ ላልሆነው ደግሞ አምላክነትን ይቸረዋል። አምላክ የሆነውን አምላክነት ሲነሳው ያ ምኞት ተፈጻሚነት ያጣል ማለት ነው። ምክንያቱም የጀመረ እሱ የሚፈጽም አምላክ ስለሆነ። አምላክ ያልሆነውን ደግሞ አምላክነት ስንሰጠው ከአቅሜ በላይ ነው ብሎ ይወድቃል። ብቻውን ግን አይወድቅም፣ የተደገፈውን አብሮ ይዞ ይወድቃል። ብዙ ሰዎች ሰው ሀገር ስለመሄድ ምኞታቸው ከፍ ያለ ነው። ምክንያቱም ምኞት የሚሰጣቸው መነጽር እዛም ሀገር ሰማይና አፈር አንድ መሆኑን ያዘባርቅባቸዋል። ስለዚህ እዛ ሂደው የተመኙትን ነገር ሲያጡት አይምሯቸው መነካት ይጀምራል። የሀገር ያለው እንደነበረ ነው። ምኞታቸው ግን የሌለውን ነገር ሰጠውና ውለድ አለው። ስለዚህ ከኮርማ ወተት ተመኙ፣ አላገኙ። በዚህ ምክንያት በራሳቸው መበሳጨት ይጀምራሉ። አይምሯቸውን ማጣት ይጀምራሉ። ምኞት ትዳርም ልክ አለው። በልኩ ነው መታየት ያለበት። የምናገረው ግልጽ ነው። ጥሩ ባል እንጂ መልአክ ባል አይገኝም ወገኖች፣ አይገኝም። መልአክ ከሆነ አያገባም እሱ። ምክንያቱም መላእክት አያገቡም ተብሏል። መጽሐፉ እኮ ነው የሚለው። አያገቡም አይጋቡም ነው የሚለው። በምድር ላይ ጥሩ ሚስት ልትገኝ ትችል ይሆናል፣ ግን መልአክ የሆነች ሚስት ልትገኝ አትችልም፣ አትችልም። ምኞት ግን በልኩ እንዳናይ ያደርገናል። ያ ሰው ያቺ ሴት የሆኑትን ነው የሆኑት። ምኞታችን ግን ከሆኑት በላይ ጠብቆ ስለሚገባ ሁከት ይፈጠራል። ግራ ይጋባሉ። ምንድን ነው ያጎደልኩት ይላሉ። ሰው እየሆንኩኝ ነው ያለሁት ይላሉ። እሱ መልአክ ነው እየፈለገ ያለው። ስለዚህ ምኞት ትልቅ ችግሩ ማያ መነጽራችንን ያበላሸዋል። ይሄ ብቻ አይደለም፣ ምኞት ዘር ነው። ይሄንን ዘር የሚዘሩ ስጋ ያንን ዘር ይዘራል። ዓለም ያንን ዘር ትዘራለች። ሰይጣን ያንን ዘር ይዘራል።
በየሰዓቱ የምታዩት ማስታወቂያ ዘር ነው። ከዛ ምኞታችን ላይ ይዘራል። ይሄ ነገር ሊኖረኝ ይገባል እንላለን። አንዳንዱ ወዲያው ይጀምረዋል። ለምንድን ነው ግን የሌለኝ ይላል። ማዘን ይጀምራል። መተከዝ ይጀምራል። የሰው ሐኪም ቤት ሲሄድ እኮ እኔም እኮ ቢኖረኝ ይሄድ ነበር የሚል ጤነኛ አለ። አዎ ወገኖቼ፣ ቅንዓት ገደብ ሲያጣ በበሽታም ይቀናል። እገሌ እንትን ታዘዘለት፣ አልትራሳውንድ ታዘዘለት፣ ምንትስ ታዘዘለት ሲባል ፎቶ የሚመስለው ሰው አለ። ወዲያው መቃወስ ይጀምራል። ዘር ነው። ስጋችን በውስጣችን የሚዘራው ዘር አለ። ስለዚህ ባልተጨበጠ ነገር የተጨበጠው ኑሯችን መበጥበጥ ይጀምራል። በጥሩ ጀምራችሁ ማለዳ ላይ የምታኮርፉት ለምንድን ነው? ዛሬ ደስ የሚል ቀን ነው ብላችሁ ረፋድ ላይ የምትበጠበጡት ለምንድን ነው? ስጋችን የምኞት ዘር ይዘራብናል። ምክንያቱም የምኞት አትኩሮቱ ያለህ ላይ ሳይሆን የሌለህ ላይ አጉሊ መነጽሩን ማድረግ ነው። ተራራ የሚያህል በረከት አለክ፣ ጉድፍ የሚያህል ጉድለትህን ግን ምኞት ያሳይሃል። ሰይጣን በመዝራት የታወቀ ነው። እግዚአብሔር የለም የሚሉ ህዝቦች በሰላም ነው የሚኖሩት። እኛ እኮ አለን የምንል ሰዎች ነን የምንጨነቀው ይላል። አያችሁ፣ ሰይጣን ሁል ጊዜ ለተራ ጉዳይ እሱ አይመጣም። በነገራችን ላይ ስጋና ዓለምን ነው የሚልካቸው። ሀልወተ እግዚአብሔርን ለመጠራጠር ሲሆን ራሱ ይመጣል። ያንተ አምላክ የምትሰራበት ድርጅት ነው የሚላቸው ብዙ ሰዎች አሉ። የሚያኖረኝ መስሪያ ቤት የኔ አምላክ። ሀልወተ እግዚአብሔር ላይ ሲሆን ራሱ ሰይጣን ወኪልም አያምንም። ራሱን የሚመጣው ዘር ነው፣ ዘር ነው። ምኞት ያንን ወደ ምን ይለውጠዋል? ወደ ጽንስ ይለውጠዋል። ካልተጨናገፈ ልደቱ ምንድን ነው? ልጅ ሳይሆን ሞት ነው ተብሏል። ምኞት የሚወልደው ነገር ሞት ነው። የሚሳም ሳይሆን የሚያጠፋ ነው። ስለዚህ ኃጢአትን ማስወረድ ጽድቅ ነው። ኃጢአትን ማስጨንገፍ ጽድቅ ነው። ኃጢአትን መግታት ጽድቅ ነው። ካለቀ ይጨርሰናል። ከተፈጸመ ይፈጽመናል። በምድር ላይ ብዙ መጥፎ ምኞቶች አሉ። ሔዋን አምላክነትን የተመኘችው አምላክነትን ነው። እግዚአብሔርነትን የተመኘችው። ግን እግዚአብሔርነት ያለ እግዚአብሔር ባህሪ ምን ይደረጋል? ስሙን መሸከም ይቻል ይሆናል። እኔ ክርስቶስ ነኝ ብሎ እኮ ይመጣል። ግን በዘመናት ሁሉ ክርስቶስ ይመጣል የተባለው ለዓለም ሊሰቀል ነው። ሐሳዊ መሲህ ግን የሚመጣው በዓለም ላይ ለመንገስ ነው። አምላክነት ያለ አምላክ ባህሪ ምን ይሰራል? ሔዋን አምላክነትን የተመኘችው። ዛሬ ራሳቸውን የሚያስመልኩ ሰዎች አሉ። ስግደት ይገባናል ብሎ የሚያስቡ ሰዎች አሉ። የኛ ፎቶ መድኃኒት ነው ብለው የሚቸበችቡ ሰዎች አሉ። ወገኖቼ ራሳችንን ከቀባነው የአምላክ ቅባት ሲመጣ ያልፈናል። ምክንያቱም ሁለት ቅባት ስለሌለ በዘመናት ሁሉ አማኝ የተባለ አይገባኝም የሚል ነው። እሱ ይገባችኋል ብሎ ይስጠን እንጂ ይገባናል ብለን በመብት የምንጠይቀው ነገር የለም። ክርስትና ከመብት ይልቅ ለጸጋ ያደላ ነው።
ቺ ያስገባናት ትንፋሽ የምትወጣው በቸርነቱ ነው። እንኳን ጥላ ግርዶሽ ሐዘን በሌለበት ዓለም አይደለም፣ በዚህ የስቃይ ዓለም የምንኖረው በቸርነቱ ነው። በቸርነቱ ነው ወገኖቼ። ጠዋትና ማታ ቀንና ብርሃን በሚፈራረቅበት ዓለም እንኳ የምንኖረው በቸርነቱ ነው። ኢዮብ፣ ኤርምያስ የመወለዳቸውን ቀን በረገሙበት ዓለምም የምንኖረው በቸርነቱ ነው። ለፈጠራት አምላክ ያልተመቸች አምላክ ዓለም፣ በረትና መስቀል የሰጠች ዓለም፣ በዚች ዓለም ላይ የምንኖረው በቸርነቱ ነው። ስለዚህ የሚያስፈልገን እኛም ጥሩ አምላክ ሳይሆን ጥሩ ሰው መሆን ነው። ሰውን በቅጡ መች ሆን ነው እንዳለው አምላክነት የሚያስመኘን እኛ ትንንሽ እግዜሮች አይደለንም። ቀድሞ ስንፈጠርም የመለኮትን ባህሪ ተካፍለናል። ገዢነት ማለት ነው። መለኮት ገዢ ማለት ነው። ግዙ ንዱ ተብለን እኮ ተፈጥረናል። የባህሪው ተካፋዮች ነን እንጂ ሙሉ ባህሪውን ግን የወረስን አይደለንም። እሱ የራሱ ገንዘብ ነው፣ ለእኛ ግን በጸጋ የተቸርነው ነው። የዳዊትን ምኞት አስቡ። ዳዊት ብዙ ሚስቶች ነበሩት፣ ግን የሌላ ሰው ሚስት ተመኘ። የሌላ ሰው ትዳር አፈረሰ። ለእኛ ትርፍ የሆኑ ለሌላው ግን ዋናው የሆኑ ብዙ ነገሮች አሉ። ምኞት ግን ስግብግብ ነው የሚያደርገው። የሌላውን አንድ እየቀሙ ባላቸው ላይ የሚደምሩ ብዙ ጨካኝ ሰዎች አሉ። ዳዊት እኮ መላው እስራኤል የሱ ነው። እንዴት ወርዶ የአንድን ሰው ትዳር ያፈርሳል? ዳኛው እንዴት ወንጀለኛ ይሆናል? ምኞት ዓይንን ያሳውራል። ምኞታችን መገሰጽ አለበት። ስጋዬ ከሚከፋ አምላክ ይከፋ ስንል መጨረሻው ሞት ነው። የይሁዳን ምኞት አስታውሱ። ገንዘብ መመኘት ነው። የሚያሳዝነው ግን ለማይበላው ገንዘብ ጌታውን ካደ። ለማይበላው ገንዘብ ጌታውን ሸጠ። መሰብሰብ ይቻላል፣ መብላት ግን አምላክ ሲፈቅድ ነው። ምናልባት ይሁዳ ከሰበሰበው ገንዘብ ለወጪ የተረፈው ለዛች ለገመዷ ነው፣ መታነቂያዋ የገመድ ወጪ ነው ያወጣው እንጂ ምንም የቀየረው ነገር የለም። ወገኖቼ ብዙ ሰው ብዙ ክፉዎች ስለሰበሰቡ ስላከማቹ እግዚአብሔር ፍርድ ያቆመ ይመስለናል። ምን ሆኑ እንላለን። ብዙ ቢሰበሰብ ማባያው ጤና ነው። ብዙ ቢሰበሰብ ማባያው ሰላም ነው። የእግዚአብሔር ቃል አይታበልም። ለክፉዎች ሰላም የላቸውም ነው የሚለው። ሰላም የላቸውም ነው የሚለው። እንቅልፍ የፍራሽ ስጦታ አይደለም፣ የአምላክ ስጦታ ነው። ወገኖቼ መደብ ላይ የተኛነውን እንቅልፍ እኮ ዛሬ የለም የለም። እንቅልፍ ከላይ ነው። ለምኞት የሚዳርጉን ነገሮች ምንድን ናቸው? ሰባት ነገሮችን ለመጥቀስ እንሞክር። ልፍ ልፍ ነው የምንለው። የመጀመሪያው አጉል ባልንጀርነት ነው። አጉል ባልንጀርነቶች አንዳንድ ጊዜ በአቅማችን በልካችን አንውልም። ስለዚህ ባልንጀርነቶቻችን ተንጠራርተን ከምናቅፋቸው ሰዎች ጋር ይሆናል። የዚያን ጊዜ ምኞት ይዘሩብናል። ስለ ሚሊዮን ብቻ ሲያወሩ ከሚውሉ ሰዎች ጋር የምትውሉ ከሆነ የመጀመሪያው ያላችሁ ይመስላችኋል። በጣም ክፉ ነው። የምታወሩት ሁሉ በዛ መጠን ነው። ስለዚህ የሆነ ህልም ዓለም ውስጥ ነው የሚከቱን። ሁለተኛ ያንን ለማግኘት የወንጀልን መንገድ ልትመርጡ ትችላላችሁ። ለምን? አጉል ባልንጀርነት ምኞትን ስለሚያሰርጽ ነው። የነሱ ኑሮ፣ የነሱ ትዳር፣ የነሱ ቤት በቂ ነበረ። ግን በአጉል ባልንጀርነት ምክንያት ይሄ ሁሉ አይበቃኝም ብለው ያላቸውን የበተኑ ብዙ ሰዎች ናቸው። ወገኖቼ አጉል ባልንጀርነት የክፉ ምኞት ምንድን ነው? መገኛ ነው። አጉል ባልንጀርነት የሚሰራው አእምሯችንን ኢላማ አድርጎ ነው። የሰው ሞኝ ሁልጊዜ ምን ይላል? ጓደኞቼን እለውጣቸዋለሁ ነው የሚለው። እለወጣለሁ አይልም። ጨው ውሃ ልትቀዳ ወደ ወንዝ ወረደች፣ እንኳን ልትቀዳ እሷ ውሃ ሆና ቀረች ይባላል። ስለዚህ አጉል ባልንጀርነት በጣም ጥንቃቄ የሚፈልግ ነው። ላንሰክር እንችላለን፣ ላናመነዝር እንችላለን። ግን ምኞትን ሁል ጊዜ የሚዘሩብን ከሆነ የራሳችንን ኑሮ እንድንጠላ ያደርጉናል። እኔ እየኖርኩ ነው ወይ እንድንል ያደርጉናል። ብዙዎች ቤት ሰርተዋል እኮ። የገሌ ቤትማ መዋኛ አለው ይባላል። አንድ ቀን ዋኝቶ አያውቅም። ሊነጋጋ ሲል ነው የሚገባው። ቤቱን በትክክል የሚኖሩበት ዘበኛውና የቤት ሰራተኛው ናቸው። የዛሬ ቤት እኮ ወገኖቼ ሰሪውን የሚያባርር ቤት ነው። እንኳን በቀን በጨለማ ቤቱን ለማየት ይፈራል። ስለዚህ የምንመኘው ነገር እንደ እግዚአብሔር ቃል ነው። አጉል ባልንጀርነት፣ ይሄ የለህም ይሄ የለሽም፣ ታዲያ ምኑን ኖርኩ ትላላችሁ ይሉናል። የዚያን ጊዜ በውስጣችን ምኞት ይጭሩብናል። ባዶነት፣ አለመኖር እንዲሰማን ያደርጉናል። እኔ ጌታ አለኝ በሉ። እግዚአብሔር አለኝ ያሉ ብቻ ናቸው የሚያገኙት። አለኝ ያሉት ነገር ሁሉ ለብዙዎች መዳኛ አልሆናቸው። አጉል ባልንጀርነት ለክፉ ምኞት ይዳርጋል። ሁለተኛ የሰዎችን ኑሮ አትኩሮ ማየት ለክፉ ምኞት ይዳርጋል። የሰዎችን ኑሮ አትኩሮ ማየት፣ ደጅ ላይ ወጥተው ሰው የለበሰውን አይተው ይሄን ልብስ ካላገኘሁ እታነቃለሁ የሚሉ ሰዎች አሉ። የራሳቸው ልብስ ግን ወገኖቼ ሻንጣ አጣቦ አንድ ቤት ሊከራይ ትንሽ ነው የቀረው። ልብስ እንለብሳለን እንጂ ልብሱን ሁሉ እኮ አንለብስም። አይሆንም ወገኖ፣ እኛ አንድ ነን እኮ፣ እኛ አንድ ነን። የጫማ እንትናቸውን የሚያሳዩ ሰዎች አሉ እኮ አይደል እንዴ? የጫማቸውን ብዛት ምን ዋጋ አለው? አንዱ ብቻ ነው ተደርጎ የሚወጣው። ወገኖቼ ሺህ መኪና ቢኖረን በአንዱ ብቻ ነው የምንጓዘው። እግዚአብሔር ምንም ብንሰበስብ ልክ ለሚባል ነገር አስገዝቶናል። ጎተራ እህል ሙሉ ቢኖር የምንበላው ያችን አንድ ቁርጥ ነው። ያውም ዛሬ ወገኖች ለተከረከመ ለተከረከመ እንዲህ ብቃቃ ብላችሁ ነው ልብሱ ሁሉ ቆረጥ ቆረጥ ያለ ነው፣ ወደ ላይ እንዲዳረስ ነው። ምግቡ ሁሉ ድሮ የሚበላው አንድ ሰው ሲነግሩኝ የማውቃቸው ሰው ነበሩና ወደ 80 ስንት ዓመታቸው ነው። አንድ ሽንጥ ጨርሼ አሉ አልበቃ ብሎኝ በግ ጨመርኩበት አሉ። ቁጭ ብዬ ባረቄ እየበተንኩኝ አሉ።
ዛሬ አንድ እንጀራ የሚጨርስ ጎበዝ ካለ በእውነት እንቀጣ። ግን ስግብግብነቱ ዛሬ በዛ። ምግባችሁ ላይ ስንት አይነት ዳኛ ነው የቆመው? ይሄን አትብላ፣ ይሄን አትብላ የሚል። እግዚአብሔር የፈቀደውን ብቻ ነው የምንኖረው ወገኖቼ። ብዙ ሊሰበሰብ ይችላል። የሚበላው የተፈቀደው ብቻ ነው። እንዲህ አየር አጥልለው ሰው የተነፈሰው አይበቃንም ብለው እኮ አጣርተው ይተነፍሱ የነበሩ የምናውቃቸው ሰዎች 100 ዓመት ለመኖር አቅደው ሰው በ50 ይሞታል። እድሜ የአንድ አምላክ ስጦታ ነው። የአንድ አምላክ ስጦታ ነው። መኖር በእግዚአብሔር መሆኑን ማመን አለብን። ለመኖር በምናደርጋቸው ጥረቶች አይኖርም፣ አይኖርም ወገኖቼ። ይህ እኮ ደጅ ላይ ያለው አንዴ ነው የሚሞተው። እኛ በፍርሃት ስንቴ ነው የምናልቀው? የሰዎችን ኑሮ አትኩሮ ማየት ለምኞት ይዳርጋል። እኔ እንደ ራሴ ነው የምኖረው፣ እንደ ቤቴ ነው የምኖረው። የኔ ኑሮ የኔ ቤት እግዚአብሔር የመረጠልኝ ስለሆነ ከሁሉ በላይ ነው። ወገኖቼ ዳዊት ትልቅ የእግዚአብሔር ሰው ነው፣ ግን ንጉሥ ነበረ፣ ባለጠጋ ነበረ። እመቤታችን ደግሞ ከፍጥረት ሁሉ በላይ ናት፣ ግን ምስኪን ድሃ ነበረች። መንፈሳዊነታችሁን በኑሮ ደረጃ አትለኩት፣ አትለኩት ወገኖቼ። እንደምናመልከው በበረት የተወለደውን አምላክ ነው። ለአማኝነት ቁሳዊነት ተራ ነገር መሆኑን ሊገልጽልን ነው። በዚህ ዘመን ያለው ሰማዕትነት ቁሳዊነትን መካድ ነው። ዛሬ የቤተ ክርስቲያን ትልቅ ፈተናዋ ኮሚኒዝም አይደለም። የቤተ ክርስቲያን ትልቅ ፈተናዋ ዘመናዊነትና ቁሳዊነት ነው። በቀጥታም በተዘዋዋሪም በዚህ ነገር እየተጎዳን ያለ ነው። ሰዎችን ኑሮ በጣም አትኩረን ማየት የለብንም ወገኖቼ። እንደ ራሳቸው ይኑሩ። አለባበሳቸው፣ የኑሮ ስልታቸው፣ የተለያየ ነገር አይመለከተንም። የእኛን እርዳታ እስከፈለጉ ድረስ አለሁ ልንል ይገባናል። እግዚአብሔር የሰጠንን ነገር ግን በጎረቤት ሚዛን እየመዘንን ወደ መንፈሳዊ ውድቀት መውረድ የለብንም ወገኖቼ። ሶስተኛ ለምኞት የሚዳርገን ስራ ፈትነት ነው። ስራ ፈትነት ማለት ደሞዝ አለመኖር ብዙ ይመስለናል። ደሞዝ ያላቸው ስራ ፈቶች አሉ። አይምሯቸው ስራ ላይ ያልሆነ የማገልገል ስሜት የሌላቸው ምንም ደሞዝ እንደማይከፈለው ሰው ጉቦ የሚያምራቸው። ወደፊት የጉቦ መጠን በፓርላማ ይጽደቅልን መባሉ አይቀርም። ዛሬ በአዋጅ ነው የሚጠየቀው። እንዴት በእኛ ሀገር ይባላል እንዳትሉ፣ የጫት በጀት እኮ ይጽደቅልን ብለው ለፓርላማ የጠየቁ ነበሩ አሉ። እኛ ጉድ አንፈራም ወገኖቼ። ስተናላ ካልተመለስን በንስሐ እማንሆነው የለም። ስራ ፈትነት፣ እየሰሩ የማይሰሩ ሰዎች አሉ። ህዝብን ካላንገላቱ ካላስለቀሱ የሰሩ የማይመስላቸው፣ ሌላው ዓለም ለማቅለል ይሮጣል፣ እኛ ለማክበድ። የሚደንቅ ነው ወገኖች።
ማሽን እናቆማለን መፈተሻ፣ እንደገና ደግሞ ሰው አቁመን ደግሞ አናምንም ማሽኑንም፣ እንደገና በእኛ ደግሞ ይቀጥላል። ደግሞ ኮምፒውተሩ ይደረጋል። እንደገና የወረቀት መዓት ደግሞ እንደገና ደግሞ አለ። ሁሉም አይቅርብኝ፣ ሁሉንም አናምንም። ስራ ፈታ አይምሮ ነው ወገኖቼ። የሚሰራ ሰውም ያቀላል። ነገ ነፃ አይምሮ ይዤ አዲስ ስራ ነው የምጀምረው ይላል። ለነገ ለዘመናት የሚያስቀምጥ ስራ የፈታ አይምሮ ነው። ስለዚህ ይሄ ሰው የሚያስበው ምንድነው? እነገሌ እኮ መኪና ገዝተዋል፣ እኔ ነኝ ያልገዛሁት። እነገሌ ቤት አለ፣ እኔ ነኝ የሌለኝ። ስራ ፈትነት የክፉ ምኞት መነሻ ነው። አራተኛ ባለን ነገር አለመርካት። ባለን ነገር አለመርካት። አትኩረን ካየነው ያለን ብዙ ነው ወገኖቼ። አሁን ዝርዝር ውስጥ ባንገባ ቢያንስ የእግዚአብሔር ቃል አለን። ከአእላፋት ብርና ወርቅ ይልቅ የአፍ ቃል ይሻለኛል እኮ ነው የሚለው ከአእላፋት። ስለዚህ በዋጋ የማይመነዘር ነገር አለን። ባለን ነገር መርካት። እኛ ጋር ያሉ ወዳጆች፣ እኛ ጋር ያሉ ጎረቤቶች፣ እኛ ጋር ያሉ የስራ ባልደረቦች የተሻሉ ናቸው። ሌላ ስላላየን ነው ወገኖቼ። እግር በሄደ ቁጥር ብዙ ጉድ ነው የሚታየው። የተሻሉ ናቸው። ሰው እኮ ሳይተዋወቅ እየተገዳደለ ነው ያለው። እኛ ሰላምታቸው ቀዘቀዘብኝ እያልን የምንጣላው የኛ እኮ ጠብ የቅንጦት ነው። በጣም ቅንጦት ውስጥ ገብተን እኮ ነው ወገኖቼ። ስለዚህ ያለን መልካም ነው፣ ያለን በቂ ነው። አምስተኛ ያልተጨበጡ ወሬዎች ለምኞት ይዳርጋሉ። ባህር ገብተው ሞቱ ይባላል ስደተኞች አይደለ? የነሱ ዜና እየተነገረ የሚሄዱ ደግሞ አሉ። የሚገርም እኮ ነው። ሟቾችን እያየን ማናምን፣ በሌላው የመጣ በእኔ አይደርስም የምንል ለምን ስንል እዚህ ጋር ያልተጨበጠ ወሬ አለ። ያልተጨበጠ ወሬ፣ ያልተጨበጠ ተስፋ የሚዘሩ አሉ። ይሄ ለክፉ ምኞት ይዳርጋል። በህይወታችን ከሚደልሉን ሰዎች የሚገስጹንን ሰዎች መለየት አለብን። የሚደለል እኮ ሕፃን ልጅ ነው። የሚደለል አእምሮ በትክክል የማይሰራ ሰው እኮ ነው። አለበዚያ ዓለምን የመንፈሳውያን አባቶች ሳይሆን የሚደልሉ ሰዎች መድረክ እናደርጋታለን። ዛሬ እየዘወሩን ያሉት እነኚህ ናቸው። የራሳችንን ክፉ መልካም ያደርጉልናል ደልለው፣ የራሳችንን መልካም ክፉ ያደርጉታል ደልለው። አእምሯችንን ለነኚህ ሰዎች አደራ መስጠት የለብንም ወገኖቼ። ስድስተኛ የክፉ ምኞት መገኛ ገንዘብ ወዳድነት ነው። ገንዘብን የሚጠላ ሰው የለም፣ ግን ገንዘብን መውደድ የለብንም። ምን ማለት ነው? ከአምላክ በላይ መውደድ የለብንም። ለሁለት ጌቶች መገዛት አይቻልም የሚለው በይሁዳ እኮ ሰርቷል። እኔ ለክርስቶስ አልገዛም ለገንዘብ ነው የምገዛው አለ። ገንዘብ ገዢ ሲሆን እድሜ ያሳጥራል፣ እንደ ይሁዳ ያሳጥራል ወገኖቼ። በውስጣችን ምን አይነት ቦታ እንደያዘ እንኳ አሁን አናውቀውም። ብቅ የሚልበት ቀን አለ። ለገንዘብ ያለን አመለካከት እሱ መንፈሳዊ ካልሆነ የክርስትናን ግብ ማሳካት ከባድ ነው፣ ከባድ ነው ወገኖቼ። ሰባተኛ ያለንን በትክክል አለማየት። እስቲ ያላችሁን ነገር ለመጻፍ ሞክሩ። የሌላችሁን ነገር ታጡታላችሁ። እንቀጥል፣ ቶሎ ቶሎ እንሂድ። እነኚህ ሰባት ነገሮች የክፉ ምኞት መገኛ ናቸው አለን። አጉል ባልንጀርነት፣ የሰዎችን ኑሮ አትኩሮ ማየት፣ ስራ ፈትነት፣ ባለን አለመርካት፣ ያልተጨበጡ ወሬዎች፣ ገንዘብ ወዳድነት፣ ያለንን በትክክል አለማየት። ምኞት እግዚአብሔርን ተክቼ እግዚአብሔር ሆናለሁ ይላል። አደጋው ይሄ ነው።
ምኞት እግዚአብሔርን ተክቼ እግዚአብሔር እሆናለሁ ነው የሚለው። ስለዚህ ሰዎች በልባቸው እኔ ለምን ወደፊት ጸሎተኛ ሆናለሁ፣ ራሴ አምላክ ሆናለሁ የሚል ሐሳብ ይታገላቸዋል። ሰይጣን እግዚአብሔርን ክደህ እኔ አምልክ አይደለም የሚለው፣ ራስህንም ካመለክ እኔ እንዳመለክ ነው የሚለው። አያችሁ፣ ዓላማው ከእግዚአብሔር አምልኮት ሰውን ማፈናቀል ነው። ምኞት ወንድሜን ገድዬ በሰላም እኖራለሁ ይላል። ቃየን የገደለው ሰላም ለማግኘት ነው። በነገራችን ላይ የወጠረው የጥላቻ ስሜት አለ። በቃ ስገለው አርፋለሁ ነው ያለው። ግን ሁከቱ ጨመረ። ምኞት ገድዬ በሰላም እኖራለሁ የሚል ዋስትና ለመስጠት ይሞክራል። ምኞት የፈጠረኝን እግዚአብሔር ሳይሆን የፈጠርኩትን ጣዖት አመልካለሁ ይላል። ከመጠን በላይ የምንተማመንባቸው መሪዎችም የሆኑ ሎሌዎች ጣዖት ነው። እግዚአብሔር አይወድም። ይሄንን ይሰብራል፣ ይሰብራል። መሪያችን ከሰማይ የወረዱ ናቸው የሚል መፈክር ይዘው የወጡ አይቼ ነበረ። ያን ቀን የፈራሁት ምክንያቱም የሚያፈርጡት ከላይ ስለሆነ ሰዎች የሚያወርዱን በሰቀሉን መጠን ነው። መፍራት ያለብን ሰዎች ሲያደንቁን ነው። ሰዎች ከመጠንም በላይ ሲያገኑን መፍራት አለብን። መውደቂያውን ገደል እያረዘሙብን ነው። ሰው ሰው ነው በቃ መባል ያለበት። እግዚአብሔር እግዚአብሔር ነው። በጣም ጥሩ ሰው ከሆነም በጣም ስለሱ ማውራት የለብንም። ለምን ለሰይጣን ኢላማ አሳልፈን እንሰጠዋለን። አሃ ይሄ የሚወራለትንማ ጥዬ አሳያችኋለሁ ይላል። ስለዚህ ወገኖቼ ውዳሴ ከንቱ ስለ አንድ ሰው በጣም መልካም መናገርም ነው። ምኞት ባለ ራእዩን አጥፍቼ ባለ ራእይ እሆናለሁ ይላል። በጣም ከባድ ነገር ነው ወገኖቼ። ባለ ራእይን መግደል ይቻላል፣ ራእይን መግደል አይቻልም። ሰውን ገለን በኪሱ ያለውን ገንዘብ ልንሰርቅ እንችላለን፣ ራእዩን መስረቅ ግን አንችልም። ምክንያቱም ገዳይነት ባለበት ራእይ ስለማይኖር። ምኞት በራስ ጊዜ ወጥቶ ነፃ አወጣለሁ ይላል። ልክ እንደ ሙሴ። ሙሴ በእግዚአብሔር ክንድ ሳይሆን በራሱ ክንድ እስራኤልን ነፃ ለማውጣት ወጣ። እንኳን እነሱን ነፃ ሊያወጣ ልዑሉ ስደተኛ ሆነ። ምኞት የጨው ውሃ እንደመጠጣት ነው። ሰሎሞን 1000 ሚስቶች ነበሩት አይደለ? ይሄ የድንቃ ድንቅ ነገር የሚመዘግበው እስካሁን ይሄን የመዘገበ አይመስለንም። ግን እነኝን ሁሉ ካየ በኋላ በስተርጅና ነው ምን አለ? ሁሉ ከንቱ ነው፣ ከንቱ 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 የከንቱ ከንቱ ነው። አንድ ከንቱም አይደለም፣ በጣም ብዙ ከንቶች፣ ባዶ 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 ነው ማለት ነው። ከንቱ ነው ማለት ባዶ ነው ማለት ነው። ምንም ትርጉም የለውም። ራስን ማድከም ነው። 1000 ሴትን ማባበል ራሱ ከባድ ነው። በጣም ከባድ ነው። ምክንያቱም የሰው ልጅ በጣም ጤነኛ የምትሉት ሰው በቀን 3 ጊዜ ያብዳል። ትንሽ ነካ የሚያደርገው 7 ጊዜ። ከሚለዋወጥ የሰው ጋራ ፍጥረትን የረጋው ሌላው ከሰው ውጭ እጽዋቱ የረጋና እንስሳት የረጉ ናቸው። የጠዋት ጸባያቸውን ማታ ታገኙታላችሁ። ሰው ሲለዋወጥ የሚውል ነው። ሰለሞን እውነቱን ነው ከንቱ ማለቱ እውነቱን ነው። ቢደክመው ግን ራሱን ያደከመው። በአንዳንድ ነገሮች ለመማረር ስትነሱ በእርግጥ ይህን ነገር እግዚአብሔር አሸክሞኛል ማለት አለባችሁ። እኛ ጎትተን ባመጣነው ሁሉ እግዚአብሔር ማማረር ተገቢ አይደለም ወገኖች። ሁሉን ነገር በሀገራችን ከእግዚአብሔር ጋር ማገናኘት አለ። ደግሞ እንደገና ደግሞ ከሰይጣን ጋር ደግሞ የሚያገናኙ ሁሉን ነገር መንፈሱ ነው መንፈሱ ነው የሚሉት ነገር አለ። ታዲያ በዕለተ ምጽአት መንፈሱ ለምን አይፈረድበትም? እኛ ለምንድን ነው ፍርድ ፊት የምንቆመው? አይመስለኝም።
ወገኖቼ፣ እኛም አለንበት። አንዳንድ ነገሮችን እንደውም ሰይጣን አያውቃቸውም። ከኛ የሚወስዳቸው ልምዶች አሉ። እኛ ሀገር ያሉትን ክፋቶች፣ መገዳደሎች ሰይጣን ራሱ እስካሁን ድረስ አያውቀውም። ምክንያቱም ሌላ ሀገር ላይ እናይ ነበራ። ከዚህ በኋላ ነው ልምዱን የሚቀስመው። ሰው እኮ ትልቅ ፍጡር ነው ወገኖቼ። ሰይጣን የሚያዘው ማሽን አይደለም፣ ፈቃድ ያለው ፍጡር ነው። ስለዚህ ሁሉን ነገር ከሰይጣን ጋር ማገናኘት ብዙ የሚያዋጣ አይመስልም። ላለመቀያየም ጥሩ ነው። ሰይጣን እንትን ብሏት ነው፣ ሰይጣን እንትን ብሎት ነው፣ ለጊዜው ያስኬዳል። ግን እኛ ካልከፈትን ሰይጣን በእርግዶ አይገባም ወገኖቼ። ያንኳኳል እንጂ ሰይጣን የማንንም ቤት ሰብሮ ገብቶ አያውቅም። የፈጠረው እንኳን አንኳኳለሁ ነው ያለው። የፈጠረው ጌታ እነሆ በበር ቆሜ አንኳኳለሁ ነው ያለው። እሱ እንኳን በእርግዶ አይገባም። እግዚአብሔር ሰውን በዚህ መጠን ነው ያከበረው። ምኞት ያልደረስንበትን ልዩ አድርጎ የሚያሳይ መነጽር ነው። ይሄ ብቻ እንዳይመስላችሁ ወገኖች፣ ያልደረስንበትን ልዩ አድርጎ የሚያሳይ ብቻ አይደለም። ከዚህ በፊት የምናውቀውን ነገር በክለሳ አዲስ አድርጎ ያሳየናል። ዴማስ ከዓለም ነው የመጣው። ከመጣ በኋላ ዓለም ልዩ መስላ እንደገና ታየችው። የአሁኑን ዓለም ወዶ ትቶኛል አለ። የአሁኑን ዓለም ኋላ የሌለውን የአሁን ዓለም ነው። አሁን ይከብራሉ፣ ቀጥሎ ሲዋረዱ ታያላችሁ። የትላንት አሳሪ ዛሬ ታሳሪ ሆኑ ታያላችሁ። የአሁን ዓለም ነው፣ ኋላ የሌለ ጤዛ ዓለም፣ ረጋፊ ዓለም። ፀሐይ የተባለው ፍትሐ ሥላሴ፣ ፀሐይ የተባለው ፍትሐ መለኮት ሲወጣበት የሚረግፍ። ምኞት ሶስት ነገሮችን ይወልዳል። ከሔዋን ንግግር ነው። ሴቲቱም ዛፉ ለመብላት ያማረ እንደሆነ ውሸት፣ ለዓይን የሚያስጎመጅ አይደለም። ከገነት ዛፎች አንዱ ነው። ልዩ የሚያደርገው ትእዛዝ የወደቀበት መሆኑ ነው። ለጥበብ መልካም እንደሆነ አየች። ስህተት ነው። ይሄም ያን እይታ ግን ማን የቀየረው? ሰይጣን ነው። ዘርዘራባት ምኞት እይታዋን አበላሸው። ስለዚህ ምኞት ሶስት ነገሮች ይወልዳል ከሔዋን ሕይወት እንደምናየው። አንደኛ የተሳሳተ ግምት። በብዙ መንገዶች የተሳሳተ ግምት አለን። በሕይወት ላይ የተሳሳተ ግምት አለን። ሕይወት እውነት እንጂ ግምት የላትም። መርህ እንጂ ወገኖች ግምት የላትም። ብዙ ግምቶች በግምት ነው የምንመራው። ለዛ ነው የምንዘባረቀው። በመሪዎች ላይ ግምት አለን፣ ግን እውነት የለንም። በግምታችን ግን ብዙ ማዕበል እንቀሰቅሳለን። በሰዎች ላይ ግምት አለን፣ እውነት ግን የለንም። እውነቱ ያለው ሰውየው ጋር ብቻ ነው። የተሳሳተ ግምት ምኞት ይሰጠናል። አያችሁ። ሁለተኛ ለዓይን ዋጋ መስጠት፣ ለዓይንም የሚያስጎመጅ እንደሆነ አየች ይላል። ለዓይን ዋጋ መስጠት፣ የሚታይ ነገር ላይ መመስረት፣ የሚታይ እንትን የሚታይ እንትን የሚታይ እንትን ባለቤት መሆን ምኞት። ሶስተኛ ክፉን የማወቅ ጉጉት። ሔዋን ክፉን የማወቅ ጉጉት ውስጥ ገባች። በጣም አደገኛው ነገር ሞትን የምታውቁት ሞታችሁት ነው። ግልጽ ነው የምናገረው። ሞትን ኖራችሁ አታውቁትም። ሞትን የምታውቁት ሞታችሁት ነው። ስለዚህ ሔዋን ሞትን የማወቅ ፍላጎት አደረባት። ሞት አወቀችው፣ ግን ከሞት እውቀት የለም። እውቀት ማለት የሚታረሙበት ነገር ነው። ከሞት ትምህርት የለም። የደርግ ስርዓት ወድቆ የኢህአዴግ ሰራዊት ሲገባ ሌባ ሲያገኙ እንዳይለመድ ብለው ይገሉት ነበር። ከገደሉ ወዲያ ምን እንዳይለመድ አለ። የፈረዱት ክፉ ነው። ለጥብቆ እንደዛ ሲቀጡ እነሱ ደግሞ ወገኖች ምን አይነት ዝርፊያ ውስጥ እንደገቡ መቼም የሚታወቅ ነው።
ክፉን የማወቅ ጉጉት። ሞትን ሞተን ነው የምናውቀው፣ ግን ከዛ ውስጥ ምን የለም? እውቀት የለም። አዎ ሰይጣን አስተሳሰብን ይጎዳል። ልብ ከጨለመ በኋላ የሚታየው ነገር ሁሉ ምንድን ነው? ጨለማ ነው። ከዚህ የምንማረው ምንድን ነው? የመጀመሪያ ከግምቶቻችን መውጣት አለብን፣ መውጣት አለብን። ባሎች ሲያመሹ ሚስቶች የሚገምቱት ነገር አለ። ስለዚህ ሰውየው የሚጸልየውን እያለ ነው፣ እንደ እናቴ ሳይሆን እንደ ሚስቴ ያውለኝ እያለ ነው። ግምቶች አሉ። ግምት አደገኛነቱ ምንድን ነው? ሰውየው ያምነዋል። ሁለተኛ የሚታዩ ነገሮች እስረኛ እንዳንሆን መጠንቀቅ ያስፈልጋል። ዋስትናችን ሁልጊዜ የሚታዩ ነገሮች ላይ እየመሰረትን ከመጣን እምነት የሚባለው ነገር እየጠፋ ይመጣል። እነኛ ነገሮች በቀነሱ ቁጥር ሰላማችን እየቀነሰ ይመጣል። ሶስተኛ ምክርን ትተን ከጉዳት መማር አይገባንም። ምክርን ትተን ከጉዳት መማር አይገባንም። እግዚአብሔር ያዘዘልን መደበኛ ትምህርታችን ከወንጌላውያን ወንጌልን፣ ከአስተማሪዎች ትምህርትን፣ ከሊቃውንት ትርጓሜን፣ ከመካሪዎች ምክርን መማር ነው። ከጉዳት ለመማር መዘጋጀት ከባድ ነው። ምክንያቱም አንዳንድ ጉዳት የማይካስ ሊሆን ስለሚችል የሔዋን ጉዳት ሞት ስለነበር አልተካሰም። ኋላ የማይሞተው ሞቶ ነው የካሰው። የነቢያት የአበው ሞትም አልካሰው። የወልደ እግዚአብሔር የኢየሱስ ክርስቶስ ሞት ነው የካሰው። በሰማነው ነገር ሁሉ ሕይወታችን በረከት፣ አገልግሎታችን ጸጋ፣ መንገዳችን ብርሃን የተመላ ይሁን። አቤቱ አምላክ ሆይ እናመሰግንሃለን። ስለሰጠህን ጊዜ ስለ በጎ በረከት ከፍ ከፍ እናደርግሃለን። እኛ የምንመኘውን እንኳን አናውቅም። በውስጣችን ምን እየተከናወነ እንዳለ፣ ከየት እንደተነሳ ወዴት እያመራ እንደሆነ ለማወቅ ጌታ ውስጣዊ ብርሃን ይጎለናል። አቤቱ ጌታ ሆይ የምንመኘውን ተቆጣጠር፣ ሐሳባችንን ተቆጣጠር። በሰዎች ላይ ባለን አመለካከት፣ በዓለሙ ላይ በዘመኑ ላይ ባለን አመለካከት ሁሉ ጌታ ሐሳባችንን አንተ እንድትቀዝፈው እንማጸንሃለን። በሰማነው ቃል መባረክ፣ የሕይወት ለውጥ፣ የነፍስ መፈታት ይሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።